ዛሬ ለየት ባለ፣ እስከ ዛሬ ካሉት ቪዲዮዎች ለየት ባለ መልኩ መጥቻለሁ። አለባበሴን እንዴት አያችሁት? መጀመሪያ አለባበሴን comment ላይ ጻፉልኝ። ወጣ አስቤያለሁና night club ለመውጣት አስቤያለሁኝ። ከሱራ ጋር ሳይሆን ከሌላ ሰው ጋር ለሌላ ፈልጌ ነው ና ነው ያልኩህ። ና ካልኩ መምጣት ነው።
የሚባል ነገር አለ እንዴ? በዚህ ሰዓት ምንድን ነው ሲጀምር ምን ስትይ ያሰብሽው? እንደዚህ
ና እና እናወራለን።
ምንድን ነው? በቃ እኔ አሁን እየመጣሁ ነው። እና አንቺም ወደ ቤትሽ ግቢ።
ወዴት ነው ወደ ቤት የምገባው? ና እየጠበቅኩ ነው። ሲጀምር በዚህ ሰዓት እንትን ካሜራም ይዣለሁ ወይም ደግሞ አሁን በቃ ክፉ አታወራ ነው።
የምን ካሜራ ነው እንዴ? ክፉ የምን ካሜራ ነው?
እኮ ና በቃ እንስራና ከቪዲዮ እንስራና በዛው መሄድ ስለፈለኩኝ፣ ቤተሰቦችም አለባበሴን እንዲያዩት ስለፈለኩኝ ነው።
ጭራሽ ምንድን ነው? ምን አይነት አለባበስ ለብሰሽ?
በቃ እሱ መተህ ታየዋለህ። ሱራ በእናትህ።
አንቺ ስነ ስርዓት እያጣሽ ነው።
ከምጠይቅ ሰላም በለኝ እስኪ መጀመሪያ።
ሰላም ለምንድን ነው ሰላም የምልሽ? በዚህ በሌሊት የጠራሽ ለምንድን ነው? ጀምር ምንድን ነው አለባበስሽ?
ፈለኩት ከቤተሰቦች ጋር ለመገናኘት። አለባበሴ ምንም አልሆነም፣ normal ነው አለባበሴ።
ግን የምር አምርረሽ ክለብ ነው
አዎ፣ ከአንተ ጋር አይደለም የምሄደው፣ by the way ከአንተ ጋር አይደለም የምሄደው።
ከማን ጋር? ከኔ ጋር ለመሄድም እንዳታስቢ ሲጀምርም፣ ግን ከሌላ ሰው ጋር ደግሞ ጭራሽ ደግሞ እንዳታስቢ። ምን ማለት ነው?
እንዴ ምን ማለት ነው ማለት?
አንቺ ልጅ ግን ምን ዛሬ ምንድን ነው የቀመሽው ነገር አለ?
ምንም አልቀመስኩም፣ ገና አልቀምስም። ሰላም ሰላም፣ ውድና የተከበራችሁ የእኛ ተወዳጅ እንቁ ቤተሰቦቻችን፣ ሀገር ውስጥም ከሀገር ውጭም ያላችሁ ሁላችሁም እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ መጥቻለሁ። እንግዲህ ሰሞኑን በጣም ብዙ በደል እየደረሰብኝ ያለው እያያችሁ ነው እና በጣም ብዙ በደል እየደረሰብኝ ነው። ያው ተቀብዬ እየኖርኩ ነው፣ ምንም ማድረግ አይቻልም። እና እንግዲህ ያው ተቀብለን ደግሞ ዝም አንልም እንደምታውቁት። እና ዛሬ ለየት ባለ፣ እስከ ዛሬ ካሉት ቪዲዮዎች ለየት ባለ መልኩ መጥቻለሁ። አለባበሴን እንዴት አያችሁት? መጀመሪያ አለባበሴን comment ላይ ጻፉልኝ። ዛሬ እንደዚህ ሆኜ የመጣሁበት የራሴ የሆነ ምክንያት አለኝ። ምክንያቱም ደግሞ ዛሬ ሻምበልን ትንሽ ትላንትና ካደረገው ነገር እና ሰሞኑን እያደረገኝ ካለው ነገር አጠቃላይ ተጠራቅሞ የዝናቡ አልበቃም ብሎታል ይመስለኛል። እና ስለዚህ ያው ምንም ልረዳው አልችልም። አልበቃኝም ካለ እንግዲህ ያው ተጨማሪ ነገሮችን ነገር ማድረግ እንዳለብኝ ተሰምቶኝ ነው የመጣሁት። እና ዛሬ ትንሽ ላሳብደው አስቤያለሁ። እንደምታዩት እንግዲህ ቀሚሴው እያለ ነው፣ እያብለጨለጭኩ ነው የመጣሁት። እና ዛሬ ማታ ነው ማለቴ በጣም ሰዓቱ ሄዷል ምናምን እና ደውዬለታለሁ፣ ማለት ሰዓቱ ማለት ላፊ ሄዷል በጣም እና ውጭ ወጥቻለሁኝ እና አሁኑኑና አሁኑና ምናምን ነገር ብዬዋለሁኝ እና ደውልለታለሁኝ፣ በመሀል አሁን ደውልለታለሁኝ። ግን እንደዚህ የለበስኩበት ምክንያት ዛሬ ቤተሰቦች night ልወጣ አስቤያለሁና night club ለመውጣት አስቤያለሁኝ። ከሱራ ጋር ሳይሆን ከሌላ ሰው ጋር ተቀጣጥሬያለሁኝ እና ሱራ ከመጣ በኋላ እንግዲህ እሱንም ደውዬለታለሁ። እስከሚመጣ ድረስ እንግዲህ ከሱራ ጋር ትንሽ እያወራን እየነገርኩት እንጠብቀዋለን ማለት ነው። ሱራ ጋር ልደውልለት እና የት እንደደረሰ ልጠይቀው። ከዛ በኋላ እንግዲህ ምናየው ይሆናል። የሚወጣ ከሆነ አብሮን መውጣት ይችላል። ግን አንዳንዴ ደግሞ ሁልጊዜ ደግሞ መጨቆን ጥሩ አይደለም። ወጣ ብሎ ፈታ ማለት ጥሩ ነው እና ለዛ ነው ፏ ብለን እንደዚህ ወጥተን አናውቅም እና ያው ቤተሰቦችም እናንተም እንደማይደብራችሁ ባለሙሉ ተስፋ ነኝ። አንዳንዴ መዝናናት ጥሩ ነው እና እንደምትቀበሉኝ አልጠራጠርም። ካሜራማኑ ስልኬን በመስጠት ትተባበረኛለህ እና ሱራ የት እንደደረሰ ልደውልለት እና ከዛ በኋላ እንግዲህ መጥቶ ስለዚህ ጉዳይ እንግዲህ deal እናደርጋለን ማለት ነው። ቤተሰቦች ጠብቁ። ዋናው Hello፣ ወይ የት ደረስክ? እጹቤ
እኔ እየመጣሁ ነው፣ ግን ምን አስበሽ ነው?
ማለት ምን አስበሽ ነው ማለት?
ምንድን ነው እያልሽኝ ያለሽው? አልገባኝም እኮ፣ እኔ እየመጣሁ ነው ወደ አንቺ፣ ግን ሀሳብሽ አልገባኝም።
እንዴ ሀሳቤ ምን ያደርግልሃል እኮ ፈልጌ ነው፣ ያው ለአንተ ሳልናገር የማደርገው ነገር ስለሌለ ፈልጌ ነው ና ነው ያልኩህ እኮ። ና ካልኩ መምጣት ነው።
የሚባል ነገር አለ እንዴ? በዚህ ሰዓት ምንድን ነው ክለብ ምናምን ሲጀምር ምን ስትይ ነው ያሰብሽው እንደዚህ?
ና እናወራለን።
ምንድን ነው በቃ እኔ አሁን እየመጣሁ ነው። እና አንቺም ወደ ቤትሽ ግቢ።
ወዴት ነው ወደ ቤት የምገባው? ና እየጠበቅኩ ነው። ሲጀምር በዚህ ሰዓት እንትን ካሜራም ይዣለሁ ወይም ደግሞ አሁን በቃ ክፉ አታወራ ነው።
የምን ካሜራ ነው እንዴ? ክፉ የምን ካሜራ ነው
እኮ? ና በቃ እንስራና ከቪዲዮ እንስራና በዛው መሄድ ስለፈለኩኝ ቤተሰቦችም አለባበሴን እንዲያዩ ስለፈለኩኝ ነው።
ጭራሽ ምንድን ምን አይነት አለባበስ ለብሰሽ?
በቃ እሱ መተህ ታየዋለህ። ሱራ በእናትህ።
አንቺ ልጅ ስነ ስርዓት እያጣሽ ነው እ እሺ ለማንኛውም ጠብቂ፣ መጣሁ።
እሺ። እንግዲህ ቤተሰቦች ሱራ እየመጣ ነው። ትንሽ ጓገጭ ብሏል፣ ግን ምንም ማድረግ አልችልም። እኔ ደግሞ ለእናንተ አለባበሴን ማሳየት ስለፈለግኩኝ ነው የመጣሁት እና ለአለባበሴም comment ስለፈለግኩኝ እና ደግሞ በማታ ደግሞ ብዙም ስላልተገናኘን እናንተ ጋር ያው የማታ vibe ኡንም ለማሳየት እግረ መንገዴን የመጣሁት እና እሱ ደግሞ እንትን እያለ ነው ማለት ከስንት አንዴ ነው እንደዚህ አይነት ነገር፣ ከስንት አንዴ ነው የወጣሁት። ወጥቼ አላውቅም። እኔ normal ነገር ነው። ስለዚህ በዚህ መጠን ለምን እንዳናድደው አላውቅም። ብቻ ግን እስቲ ይምጣና እንሰማለን። እኔ ምንም አለኝ ምንም የምቀይረው ሀሳብ የለኝም። ሁልጊዜ ሰው ቤት ውስጥ ቁጭ ብሎ ምናምን እንትን አይልም፣ መዝናናት አለበት። ስለዚህ ያው እኔ ምንም ቢል ምንም አይመለከተኝም እና እስኪ ሱራ እስከሚመጣ ድረስ እንጠብቀው። ቤተሰቦች ደርሻለሁ ብሎ
የኔ አካል የኔው ነሽ፣ ምን አወርስሻለሁ አንጀትና ልቤ ያው ትችልሻለሁ። የኔ አካል የኔው ነሽ፣ ምን አወርስሻለሁ አንጀትና ልቤ ያው ትችልሻለሁ። በሐሳብ በረሃ በቃጠል በቀጥ
ስለ ልብሱ ከምጠይቅ ሰላም በለኝ እስቲ መጀመሪያ።
ሰላም ለምንድን ነው ሰላም የምልሽ? በዚህ በሌሊት የጠራሽ ለምንድን ነው?
ሰላም አትለኝ
እንዴ? ሰላም ለማለት እኮ የሆነ ሰላም ይፈልጋል። አንቺ ደግሞ ሰላም እየተሰማሽ አለ።
ከቤተሰቦች ጋር ነን እንደምታየው እና ዛሬ ቤተሰቦችን እንግዲህ ከመውጣቴ በፊት ምናምን ነገር ያለውን የእንትኔን outfit ኤን ለማሳየት አለባበሴን ምናምን እና ደግሞ ብቻዬን ስለማይሆን ያው አንተ ጋርም የደወልኩት ለዛ ነው። ሰላም በላቸው በእናትህ፣ ደግሞ ሰው እየጠበቀኝ።
ይኸውላችሁ ቤተሰቦች እንዴት ናችሁ? ቤተሰቦቻችን እብደቱም እንግዲህ እንደቀጠለ ነው እንደምታዩት። በማታ ስንት ሰዓት መሰላችሁ? አሁን በ5 ሰዓት ነው ልጅቷ ደውላ ከቤት ድረስ ያስመጣችኝና ካሜራማኑ ስጠራ ለምን ዝም ትላለህ?
እንዴ ምን አደረገ እሱ? እንዴ በጠራሁት ሰዓት መጣልኝ።
ፈለኩት ምንድን ነው አለባበስሽ?
ፈለኩት ከቤተሰቦች ጋር ለመገናኘት። አለባበሴ ምንም አልሆነም፣ normal ነው አለባበሴ።
ግን የምር አምረሽ ክለብ ነው?
አዎ፣ ከአንተ ጋር አይደለም የምሄደው። By the way ከአንተ ጋር አይደለም የምሄደው።
ከማን ጋር? ከኔ ጋር ለመሄድም እንዳታስቢ ሲጀምርም፣ ግን ከሌላ ሰው ጋር ደግሞ ጭራሽ ደግሞ እንዳታስቢ። ምን ማለት ነው
እንዴ? ምን ማለት ነው ማለት?
አንቺ ልጅ ግን ምን ዛሬ ምንድን ነው የቀመሽው ነገር አለ?
ምንም አልቀመስኩም፣ ገና አልቀምስም። ዝም ብለን አንድ ሁለት ብለን ምናምን ተዝናንተን ምናምን እንወጣለን።
እየሰማሽ ነው? ተረጋጊ። ቀጥታ አሁን ወደ ቤት
አልሄድም። በእንትን የእንትናን ዘፈን አልሰማሁም። የታምራት ምንድን ነው ሀሳብ ላይ ጭንቀት ወደንም ጠላም መቼም አይቀርም ሞት።
ምንድን ነው ቀማምሰሽ ነው እንዴ? ቀማምሰሽ ነው እንዴ?
ምንም አልቀመስኩኝም። ገና ልቀምስ ነው አልኩህ እኮ። ግን ደግሞ እንትን እየደወለልኝ እና እኔ ደግሞ መጀመሪያ ቤተሰቦች ጋር አለባበሴን አሳይቼ አንተም አለህበት ምናምን ከዛ አንተም እንድታየው ስለፈለግኩኝ እና ስወጣ ደግሞ መናገር ስላለብኝ።
ማንም ይደውልልሽ?
አብሮኝ የሚወጣው ሰው ነው። አንተ እንደሆነ አትሄድም እንደዚህ አይነት ቦታ። ስለዚህ እኔ መውጣት ፈለግኩኝ። አንተ ካልሄድክ ደግሞ ከሆነ ሰው ጋር ነው መሄድ ያለብን።
በጣም በጣም በቃ የሆነ በጣም እንትን እያልኩ
አንተ አየህ፣ at least አሁን 5 ሰዓት ላይ ስደውልልህ በጣም አካብደህ ከቤት ለመውጣት ምናምን በዚህ ሰዓት ምናምን አልከኝ። አየህ፣ እሱ ግን ራሱ ደውሎልኝ ነው እንውጣ ያለኝ።
ምን ማለት ነው? ምን እየሆንሽ ነው? የምርሽ ነው?
ራሱ ደውሎ እንውጣ እየደበረሽ ነው አይደለ? ምናምን ሰሞኑን ትንሽ ፊቴን ሳይ እየደበረሽ ነው አይደል? እንውጣ አለኝ። አንተ ግን 5 ሰዓት ላይ ስደውልልህ ምን ተፈጥሮ ነው ሀገር እያዝ ምናምን እያልክ።
ምን ማለት ነው ሲጀምር ማለት ነው ክለብ የሚባል ነገር አያስፈልግም።
እወጣለሁ እወጣለሁ።
አንቺ ክርስቲያን አይደለሽ እንዴ?
እና የሆንኩ እንደሆነስ?
ክርስቲያን እንደዚህ ክለብ ምናምን ወጥቶ ይንዘላዘላል?
ይሄ መንዘላዘል አይደለም፣ መንዘላዘል አይደለም።
ይሄ ባህሪያችን ነው። እና ምንድን ነው ታዲያ ከስንት አንዴም ቢሆን እዛ ምን እንደሚያጋጥምሽ አታውቂም።
ከስንት አንዴ ነው የወጣሁት። ወጥቼ አላውቅም። ከወንድ ጋር ነው የምወጣው። ማንም ምንም አያጋጥመኝም።
ሲጀምር ትሰሚኛለሽ? ከወንድ ጋር ነው ያልሽው? ከማን ጋር ነው የምትወጪው? ንገሪኝ።
ክለብ የማትወጣ ከሆነ እኔ ደግሞ ክለብ ከሚወጣ ሰው ጋር ነው መሄድ ያለብኝ፣ መውጣት ያለብኝ። ስለዚህ አንተ ደግሞ አትወጣም፣ እኔ ደግሞ እወጣለሁ። እና ቤተሰቦች እንግዲህ ሁላችሁም
ነው እየሆንሽ ያለሽው ግን አንቺ ምንድን ነው የለበሽው?
ረዘመ ለክለብ በእርግጥ አጭር ነው የሚሆነው፣ ግን እኔ ደግሞ አጭር
ኧረ ስነ ስርዓትሽን በእናትሽ ሸፍኚ። በቃ በማታ እንደዚህ ተገላልጠሽ ምናምን
አልፈልግም፣ አልለብስም። እንደዚህ ነው መሆኑ፣ እንደዚህ መውጣት እንዴ አንተ ፋራ ነህ እንዴ?
ምንድን ነው እየሆንሽ ያለሽው?
ክለብ እኮ እንደዚህ ነው የሚወጣው።
ፋራ የሚባል ነገር የለም።
አይ ክለብ እንደዚህ ነው ሲጀመር እኔ ረዥም ነው ያደረኩት እኮ እንደዚህ እዚህ ድረስ አይደል እንዴ ተደርጎ የሚወጣ ማላቅም ሰው እንዴ ጭራሽ ክለብ እወጣለሁ።
ክለብ የሚወጣ ሰው
ተው፣ አልፈልግም፣ አልፈልግም። ደግሞ እሱም ይደብረዋል። ሲጀመር አለባበስሽ
ይጠበጥብሽ እኔ ምን አገባኝ? አለባበስ ስርዓት ትይዣለሽ።
አለባበስሽ
አሁን ወደ ቤት ቀጥ ብለሽ ቀጥ ብለሽ ነው የምትሄጂው።
ወደ ቤት ለምንድን ነው የምሄደው? እንዴ እንደዚህ ተዘጋጅቼ የወጣሁት ክለብ ለመሄድ አይደል እንዴ? ወደ ቤት እንዴት ነው የምሄደው?
ምን እየሆንሽ ነው አንቺ? እንዴ
ለክለብ ባይሆን የተበላሸ ነገር ካለ አስተካክልልኝ።
ትሰሚኛለሽ? ምንድን ነው የማስተካክልልሽ? ጭራሽ ካሜራ ይዘሽ ቤተሰቦች ዝም ብላ ነው ሲጀመር። ይሄን ቪዲዮ አትለቂውም። ቤተሰቦች እየቀለደች ነው። በማታ እኔ ቤቴ ከገባሁበት ነው ቤቴ ከገባሁበት ደውላ ጠርታ ነው እዚህ ጋር እንደዚህ ለብሳ ምናምን።
By the way ቤተሰቦች አያካብዱም። አንተ ነህ የምታካብደው። ቤተሰቦች አራዳ ልጆች ናቸው፣ የገባቸው ናቸው። አንተ ነህ እንደዚህ ነገሮች የምታካብደው። ለማንኛውም ልጁ ደግሞ አለባበስሽን አስተካክይ፣ እንደዚህ እንትን አጠር ያለ ልብስ ልበሽ ምናምን ነገር ብሎኛል። እኔ እንዳውም ረጅም ነው የለበስኩበት፣ ይደብረው ይሁን።
ሰሚኛለሽ? ከዚህ እንደዚህ ልጁ ምናምን ክለብ ምናምን የምትይ ከሆነ እኔ ከነገ ጀምሮ አታገኘኝም።
ምን ማለት ነው? እሺ ከአንተ ጋር እንሂድ።
አታገኘኝም ከነገ
እኮ ከአንተ ጋር እንሂድ። እሺ ልጁ ይቅርና እንዴ?
ለምን እንደው ከኔ ጋር ምን
እና ታዲያ ልጁ ካልፈለክ እኔ ደግሞ ክለብ መውጣት ትፈልጋለህ።
በቃ አልፈልግም።
ክለብ መሄድ ትፈልጋለህ።
አንቺም አትሄጂም።
እሄዳለሁ።
እኔ መሄድ አልፈልግም።
እኔን የምትወደኝ ከሆነ የእኔን ፍላጎት ማክበር አለብህ።
እሺ መውደድ በዚህ አይገለጽም። By the way መውደድ የሚገለጸው እስኪ ሌላ ቦታ እንደዚህ እንደሆንሽ እኔ እራት ወስጄ ልጋብዝሽ።
አልፈልግም። ክለብ መውጣት ከፈለግኩኝ እኔ የወደድኩትን ነገር ደግሞ
በቃ ችግር የለውም። ክለብ ዘፈን አይደለ ከፍ ያለ ዘፈን አይደለ የሚከፈተው፣ እከፍትልሻለሁ፣ ትደንሻለሽ። ቤትሽ speaker ነው አመጣልሻለሁ።
እኔ ሰው እየደነሰ ምናምን እንደዚህ አንድ ላይ ተሰብስቤ መደነስ ነው የምፈልገው።
ወይ ጉድ! አንቺ አታሳብጂኝ። እኔ ይኸውልሽ ትሰሚኛለሽ፣ አልሄድም። እኔ እጹቤ የምሬን ነው አልሄድም።
እሺ፣ ስለዚህ አንተ ካልሄድክ ደግሞ ከልጁ ጋር ልሂዳ።
ማን ነው ልጁ?
ልጁ ነው ልጁ።
ማን ነው?
አታውቀውም።
አንቺ ይሄንን በእናትሽ ይሄን በቃ ቀልድሽን አቁሚ እ ልጁ ምናምን ሌላ ሰው አለ እንደ ህይወትሽ ውስጥ ከኔ ውጪ እ
ልጁ እኔ እኮ አሁን ስለ ህይወት አይደለም እያወራ ያለው።
እና ታዲያ ምንድን ነው ክለብ የምትወጪው ሰው ሲጀምር ክለብ የሚወጣ ሰው ጓደኛ ራሱ ማድረግሽ እኔ ይገርመኛል።
በቃ አብሮኝ የሚወጣ ልጅ አለ። እሱ ያዝናናኛል ደግሞ ስለሚያዝናናኝ ነው። አሁን በዚህን ሰዓትም ደውሎልኝ እንውጣ ያለኝ እሱ
እኔ ማላውቀው ሰው ነው። እኔ ማላውቀው ሰው አለ እኔ ህይወትሽ ውስጥ
እየደወለልኝ ነው ደግሞ።
አንቺው አምጪው እና ላናግረው።
አልሰጥም።
ለምንድን ነው የማትሰጪኝ?
ለምንድን ነው የምሰጥህ እንዴ? በራሴ
ስጪኝና ላናግረው፣ ማንነቱን ልወቅ፣ ማን እንደሆነ ልወቅ። ነይ አምጪው።
አንተ ማንነቱን ለምንድን ነው የምታውቀው? እንውጣ አለኝ አልኩ፣ ነገርኩህ አይደል እንዴ? እንውጣ አለኝ። ዛሬን አብረን እንውጣና እናምሻለኝ።
እሺ የምሬን ነው። ትጣይኛለሽ። እኔ መጣላት ትፈልጊያለሽ? እ ከዚህ በኋላ እኔ አይኔን ማየት አትፈልጊም እንደዚህ የምታደርጊ ከሆነ ማለት ነው አሁኑኑ እሄዳለሁ ጥዬሽ።
ማለት ምን አገናኘው?
እንደዚህ የምታደርጊ ከሆነ
እሺ፣ ታዲያ አብረን እንውጣ አልኩህ። እምቢ ካልክ
አልወጣም፣ እኔም አልወጣም፣ አንቺም አትወጪም። እንዴ ምን እየሆንሽ ነው? በዚህ በማታ በ5 ሰዓት ወጥተሽ ምን ልትሆኚ ነው?
ክለብ ሲወጣ እኮ እንደዛ ነው አለኝ። አመሻሽተን ነው የምንወጣው አለኝ።
እሺ ወጣሽ፣ ከዛስ የት ልታድሪ?
የት አድራለሁ? ከእነሱ ጋር ነው።
አንቺ ትቀልጃለሽ እንዴ?
ማለት
ምን እየሆንሽ ነው?
ምን ሆንኩኝ? እንውጣ እምቢ። እሺ ተዝናንቼ ከሌሎቹ ጋር ልዝናናና እዛው አምሽቼ እዛው ልደር እምቢ። እንዴ ታዲያ እኔ ከየትኛው ጋር
ነገር ካለሽ እኮ ከመጀመሪያውም እኔ አልጠጋሽም ነበር። By the way
ምን ማለት ነው?
እኔ እንደዚህ አይነት ሲጀምር ሴት ልጅ ክብሯን ስትጠብቅ ነው ደስ የሚለው። ክለብ ክለብ ስትርመጠመጥ ደስ አይልም።
እኔ ሌላ ጊዜ ክለብ ወጥቼ አውቃለሁ። ከስንት አንዴ ከሆነ ደግሞ normal።
ከስንት አንዴም ቢሆን ነው፣ ከስንት አንዴ ነው የሚባለው ነገር ነው by the way ችግር የሚፈጥረው ታውቂያለሽ። ከስንት አንዴ የሚባለው ነገር የዛን ቀን ትሞክሪያለሽ፣ ከዛ በኋላ ስራሽ ታረጊዋለሽ። ስለዚህ አታረጊውም።
እሺ ስራ ያደርገዋለሁ። እኔ ከሱ ጋር እወጣለሁ። አንተም እምቢ ካልከኝ እዛው አመሻለሁ፣ እዛው አድራለሁ። ከዛ ጠዋት እንገናኛለን። እንደውም ጠዋት ቁርስ ትጋብዘኛለህ።
ጭራሽ እኔ ጋባዥ አድረሽ እኔ ጋባዥ ነኝ።
እነሱ ላያበሉኝ ይችላሉ።
ትሰሚኛለሽ? እንኳን መጋበዝ ይቅርና ዓይንሽን አላየውም እያልኩሽ ነው። ይሄን ነገር አስቢበት። ሴት ልጅ ነሽ፣ ክብርሽን ጠብቂ።
አይ ክብርሽን ጠብቂ።
በማታ በ5 ሰዓት መንጦልጦል አዲስ አበባ ከቡታጅራ እዚህ መተሽ ቤተሰቦች እዚህ የሉም እነሱ የሉም ብለሽ ከሆነ እንደዚህ ላርግ የምትዩ ነገ ይህንን ቪዲዮ ስትለቂው ሲያዩ በጣም ይደብራል።
እኮ ይሄንን ቪዲዮ የምለቀው እኮ አለባበሴን እንዲያዩት ነው። እሺ ለዛ ቤተሰብ ምናምን ደግሞ አያየውም። ችግር
የምን አለባበስ ነው እንደዚህ ለብሰሽ ክለብ ልውጣ እያልሽ እኮ ነው ያለሽው። አንዴ እና ታዲያ ክለብ ልውጣ የሚለውን ቤተሰብ ቢያየው
የተለየ አለባበስ እኮ አለበስኩም። ምን አለባበሴን ለምን እንዳካበድከው? እሺ እዚህ ጋር እንደንስ መደነስ አምሮኛል።
አልደንስም። አንቺ ልጅ ያምሻል እንዴ? በእናትሽ እኔ በርዶኛል እንዴ።
ለብሰህ አይደል እንዴ? እኔ እንኳን እንደዚህ ለብሰህ
በማታ ነው። አንቺ አፈልገሽ ነው የወጣ። እኔ ምን አገባኝ?
እንደንስ እንደውም መደነስ አምሮኛል።
አንቺ ለራስሽ
እንደንስ አስፋልት ላይ
የአንቺ እብደትስ ከፋ። ባለፈው ዝናብ አስቀጠቀሽኝ። አሁን ደግሞ ምንድን ነው የምትይኝ?
እንደንስ አስፋልት ላይ በቃ ከዛ እዚህ ሲጀመር እንደዚህ መጀመሪያ እዚህ ጋር ዳንሱን አሟሙቄ ከዛ እዛ ገብቼ ደግሞ ደንሳለሁ።
አልደንስም። ልቀቂ።
እዚህ ጋር እዚህ ጋር ትንሽ እንደንስ።
እጄን ልቀቂው። እጄን ልቀቂው።
እኔ ደግሞ ዳንስ አልችልም። አንተ ትችላለህ።
አልደንስም።
አንተ ትንሽ እንደውም እዛ ሄጄ ምን አይነት ዳንስ ነው የምደንሰው እያልኩኝ ነበር።
እና ምን ሱራፌል ስታየው ዳንሰኛ ይመስላል?
ሳሳየኝና እኔ ደግሞ እዛ ሄጄ ደንሳለሁ።
ልቀቂኝ፣ በእናትሽ ልቀቂኝ። በቃ እኔ ልሂድ። በጣም ነው ያስደብርሽኝ።
አይደለም ስማኝ፣ እንትን ነው እዚህ ጋር ትንሽ አንተ ታስደንሰኝና ምናምን ከልጁ ጋር አሁን ይደብረኛል።
ቤተሰቦች ይቅርታ። ልጅቷ
እዛ ገብቼ ምናምን ዳንስ ስለማልችል አሁን እንዴት ሆናለሁ? አንተ እንዴት እንደምደንስ ከሱ ጋር ምናምን
አንቺ ዝር በይ።
ክለብ ስማኝ፣ ክለብ ምናምን
ጭራሽ ከሱ ጋር ልደንሽ ነው።
ቆይ ላሳይህ።
እኔም አለማመድሽ።
ና ላሳይህ።
ልቀቂኝ፣
ላሳይህ። ቆይ አንዴ ላሳይህ።
እኔ ልሂድ።
አንተ የት ነው የምትሄደው? ይኸውልህ አንዴ ላሳይህ። እንደዚህ እንትን ላይ ፊልም ላይ ክለብ ላይ እንደዚህ ምናምን ተያይዞ ይደንሳል እንዴ? እንደዚህ ምናምን ከሱ ጋር እንዴት እንደምደንስ አሳየኝ።
ልቀቂኝ። አንቺ ስነ ስርዓት፣ የምሬን ስነ ስርዓት ያዥ፣ እንዳትነኪ ከሱ ጋር ምናምን ዘር በይ። ልቀቂኝ፣ ልቀቂኝ፣
ምን ችግር አለ ብታሳየኝ? እኔ እኮ
አንቺ ክብር የሚባል ነገር እኮ አለ። ሰማሽ? እዚህ ልቀቂኝ፣ ልሂድበት።
እንዴ አንተ አሁን ኧረ አንተ ነው ወይስ ምንድን ነው?
ጋር ደንሳለሁ ምናምን ትላለች እንዴ? ይሄ ቅናት አይደለም፣ ክብር የሚባል ነገር አለ።
የምን ክብር?
ወደሽ ነው ራስሽ ልውጣ ያልሽው። ይሄ ቅናት ምናምን አይደለም፣ አይመለከተኝም። ቅናት ምናምን አይደለም።
ከሱ ጋር ብደንስ ታዲያ ምን ችግር አለ? ቅናት ካልሆነ normal እኮ ነው። አንተ
ትሰሚኛለሽ?
ብታሳያኝ normal።
ትሰሚኛለሽ? እጹብ ድንቅ ትሰሚኛለሽ?
ጭራሽ እጹብ ድንቅ ቤተሰቦች፣ ጭራሽ ቤተሰቦች ፊት እጹብ ድንቅ ነው።
አዎ እጹብ ድንቅ። ከዚህ በኋላ እጹብ ድንቅ ነው የምልሽ። ምንድን ነው?
ሲኞሪታም ቀረ።
አዎ ይቅር። ጭራሽ ከወንድ ጋር ምናምን ሉጣ ምናምን ከወንድ ጋር ለመደነሰው ዳንስ አለማምደኝ ምናምን በጣም ነው የምትገርሚው። ለማንኛውም ይቅርታ ቤተሰቦች፣ በማታ በ5 ሰዓት ደውላ ይኸው ሰዓቱ
እኮ ትሄዳለህ። እኔ እኮ አሁን እኮ ስማኝማ፣ እኔ እኮ መሄድን አይደለም እኮ መሄዱን እኮ ትሄዳለህ። ሂድ፣ እኔ ችግር የለውም። ግን እዛ እንዳለዋረድ ዳንሱን ቢያንስ አሳየኝ።
አላሳይሽም፣ አላሳይሽም። እኔ የምደንሰውም ዳንስ የለኝም። እኔ ከቻልሽ ነገ ጠዋት ቤተክርስቲያን ወስድሻለሁ። ልቀቂኝ፣ ልቀቂኝ።
ጸበል
ቄሱ ጋር ወስጄ የሆነ ነገር አስደርግሻለሁ እንጂ ከባድ ነው። ልቀቂኝ።
አሳየኝ።
ለምንድን ነው የምትጠጊኝ? በቃ ልቀቂኝ። እጄን ልቀቂኝ።
አይ አይደለም፣
አንቺ ልቀቂኝ። ስነ ስርዓት
ና እንደዚህ ከፍ በል ከፍ፣ አንዴ እንደዚህ እንደዚህ ብለህ ምናምን ዳንስ ሰማኝ። እሺ አሁን አሁን?
ምንድን ነው
እሺ ከአንተ ጋር ልውጣ በቃ።
ከእኔ ጋርም አትወጪም፣ ከራስሽ ጋርም አትወጪም። ይሄ ሰው የምትይውም ነገር እሱ ነገ በስነ ስርዓት ሲነጋ የምናወራበት ጉዳይ ነው። አሁን ብንሄድ ጥሩ ይመስለኛል። ብንሄድ ጥሩ ይመስለኛል። ልቀቂኝ እጄ
እንዴ ብንሄድ ጥሩ ይመስለኛል እያልክ ለምንድን ነው ልቀቂኝ?
በቃ አትያዥኝ።
በቃ አልፈልግም።
ለምን?
አልፈልግም።
እንዴ? አሁን አንድ ላይ እንሂድ እያልከኝ እንዴ ወደ ቤቴ ልሄድ የምትለኝ?
በቃ ወደ ቤት ግበት። አንቺ እንደፈለግሽው አይመለከተኝም። ከዚህ በኋላ ሱራፌል የሚባል ሰው አታውቂም። ቤተሰቦች ከዚህ በኋላ
ጠዋት እናወራለን እያልከኝ ሱራፌል የሚባል ሰው አታውቂም እንዴ?
ከሄድሽ እናወራለን በስነ ስርዓት። ቤትሽ ካደርሽ ነገ እናወራለን። አሁን ግን እኔ ጥዬሽ እንድካሄድኩኝ አንቺ ወደዛ ከወጣሽ ግን አናወራም።
እኔ እንደዚህ ተዘጋጅቼ እንደዚህ አምሮ
አይመለከተኝም። አላመረብሽም። By the way ምንድን ነው ይሄ? ምንድን ነው? ትንሽ ከፍ ብታደርጊው እኮ በቃ እኔ ነው ልታዋርጂ ነው። ልቀቂው፣ ሰው ልሂድ።
እሺ በቃ ነው okay
አውቄ ነው ማለት
Okay ነው። ማንም ወንድ የለም፣ የትም ልሄድ አይደለም። እኔ ትላንትና እዛ አልጋ ላይ ስታንከባልለኝ ነበር። አሳዝነኸኝ ነው እንጂ ትንሽ እዚህ አስፋልት ላይ ነበር ገና ማንከባለል።
ሰዓት አመርጭም። አንዳንዴ እንኳን እኮ ሰዓት መምረጥ አለብሽ። ሰዓት ለመቀለድም እኮ ሰዓት ያስፈልገዋል።
በ normal ሰዓት ከጠራው
ሌሊት ዝናብ ላይ ምናምን የሆኑ የሆኑ ቀልዶች ትቀልጃለሽ። እኔ ደግሞ እንደዚህ አይነት ቀልድ አይመቸኝም። በቃ ልቀቂኝ፣ ልቀቂኝ።
እንዴ የምርህን ነው?
አዎ አናደሽኛል፣ በጣም አናደሽኝ። ለመቀለድም ሰዓት ምናምን ያስፈልገዋል። ሌሊት እንደዚህ 5 ሰዓት ማለት እኮ ይኸው ጭር ብሏል እኮ፣ ሰው እኮ የለም መንደሩ ላይ እንዳለ።
እና ታዲያ አንተ ትላንትና እንደዛ faint ስትነቅልስ ያንተ አይታወቅህም? ላይ ላይ faint ነቅለህ ምናምን እኔ ስደነግጥ አይታወቅም? አንተ 5 ሰዓት ምናምን ብትለኝ
እሱ ስራሽ ነው ስራሽ። እኔ ዝናብ ላይ አስቀጥቅጠሽ
ያንተ ስራ ትናንትና የወደቀው ያንተ ስራ።
ይኸውልሽ በቃ ቀን ምናምን ቀልጅ፣ prank ም ቢሆን ቀን ምናምን አድርጊ። በቃ እኔ እንደዚህ ሌሊት ላይ ምናምን ዝናብ ላይ አታጉለኝ እባክሽን። ደግሞ ክለብ ምናምን ወንድ ምናምን ትይኛለሽ። ከዚህ በኋላ እንዳትደውይ ስልኬ ላይ፣ ሰማሁ፣ ስልኬ ላይ እንዳትደውይ። ደልች ደልች ስልኬ። ቤተሰቦች ከዚህ በኋላ እኔ ከሰውዬ ጋር አልመጣም። እንኳን ትደልተው።
እንዴ የምር ነው እንዴ? ማርያም በል።
አዎ ደልቹ ስልኬ በቃ።
እኔ ስቀልድ ነው እኮ okay።
በቃ
እንዴ 5 ሰዓት እና እኔ ታዲያ ትናንትና እኔ ልጋ ስትወርቅስ?
በቃ አልፈልግም። በቃ እንዳታወሪኝ፣ ቻው። ከቻልሽ እንትኑ 42 ቤቱን ደልች፣ 13 ቤቱን ግን አስቀምጪው። እሺ እኔ እሺ እየቀለድኩ ነው። ያ እንዴት እንደምትል ሞኝ እኮ ናት። እዚህ ደግሞ ትሸወዳለች። ወይ ጉድ! ሰዓት ብትመርጪ ምንም ብትመርጪ መጨረሻው በእኔ ነው የሚደመደም። በቃ አጉል ቀልድ እ መጨረሻው በእኔ ነው የሚደመደመው። ቤተሰብ እ አዎ ልትገባ ነበራ። አዎ ልክ ነው። መጨረሻው በእኔ ነው። ቤተሰቦች እንግዲህ የተደመደመው። አንቺ ከዚህ በኋላ ግን እንደዚህ አይነት ቀልድ አቁሚ።
ቀልዳለሁ። አንተ እንደዚህ አይነት ቀልድ
ምንድን ነው እንደዚህ የሚያብለጨልጭ?
ሆን ብዬ ነው። Night club እንደዚህ ብልጭልጭ ብልጭልጭ እያልኩኝ በ normal ልብስ
ከሆነ ለምን purpose ነው ልብስ የገዛሽ?
ገዝቼ አይደለም፣ አክስቴ ከውጭ ያመጣችው ልብስ ነበረና
እንደዚህ አይነት ልብስ አመጣች
እና እሷም ትጠቀመው ልብስ ነው።
ይሁን ብለሽ ክለብ ለመውጫ ነው የሚመስለው።
ከውጭ ነው ያመጣችው። ማርያምን። እንግዲህ ሸውዳለሁ ብዬ እኔም ብሎ ደግሞ prank አድራጊ። በነገራችን ላይ ምንም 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 ብል መጨረሻዬ ደግሞ ይሸውደኛል እኮ፣ እያወኩኝ ይሸወዳለሁኝ።
ምንም አይደብርሽ ሲኞሪታ እ ግን እንደዚህ አይነት ቀልድ እንዳትቀልጂ ከዚህ በኋላ። እኔ ክለብ ምናምን እንደዚህ አይነት ነገሮች ይሄ ወንድ ምናምን አትበይ። እንዲህ በጣም ነው የሚደብረኝ። ከዚህ በኋላ
አዩ ቅድም አይመለከተኝም ቀንቼ አይደለም ምናምን የምትለው ምን ሳትቀና?
ቀንቼ አይደለም፣ by the way እኔ አልቀናም። ወንድ ምናምን ብለሽ በክብሬ ጉዳይ ስትመጪ ቅናት አይደለም ንዴት ነው።
ለምን አንተ አሁን ከሌላ ሰው ጋር ስታይ ምናምን አትቀናም?
ለምንድን ነው የምቀናው?
እንዴት አትቀናም?
አልቀናም። እኔ ከሌላ ሰው ጋር ሳይሽ ለምንድን ነው የምቀናው?
እንዴ እንዴት አትቀናም? ሌላ ሰው እኔን ቢያወራኝ ምናምን እንደዚህ ምናምን።
እኔ አንቺ ከሌላ ሰው ጋር እንደማታወሪ እርግጠኛ ነኝ።
ለምን እኔ ባወራ ነው አሁን እቀናለሁ የሚለውን ላለማለት ለምንድን ነው
እኮ እንደማታወሪ እርግጠኛ ነኝ። ግን አወርተሽ ያወኩ ቀን ግን ያኔ እናደዳለሁ። ቅናት የሚባለው እኮ እኔና አንቺ ያለን ግንኙነት normal ቢሆን ምናምን ዝም ብዬ ምናምን ልቀና እችላለሁ። ግን አንቺ እኔ በዚህ ሰዓት እኔ ነኝ ያለሁሽ። ስለዚህ ከሌላ ወንድ ጋር ብትታይ ራሱ ገባሽ፣ ለራስሽ ነው። አይምሮሽ ካልወቀሰሽ እኔ ቅናት ምናምን አልልም። ምን ቀና
እንደምትቀና አድርጌ ይዘዋለሁ። ቤተሰቦች ምንም አለምን። ለማንኛውም ቤተሰቦቼ ዝም በል አንተ ራስህን ይሰራልኝ prank አደርጋለሁ ብዬ prank ተደረግኩኝ እዚቹ በዚቹ ማለት ነው።
ከንዴቴ መውጣት
ጠብቀኝ፣ እንገናኛለን። እሺ እሰይ። እና ወደ ቤተሰቦቻችን በቀጣይ ቪዲዮ እስከምንገናኝ ድረስ ሁላችሁም ባላችሁበት ቸር ቆዩ። እንወዳችኋለን።
ያው ቤተሰቦች በቀጣይ እንገናኝ።
አይ አንገናኝም። ቻው።
የነገን ማወቅ ፈለግ፣ መጪውን ማየት ናፈኩ፣ የፍቅር ምርጫዬ አንቺው ነሽ፣ ልቤን መንፈሴን የገዛሽ። ወሰንኩኝ ብረታ አስቤ አካሌ መንፈሴን ሰብስቤ በፍቅርሽ ሕይወቴን ላኖረው ላልመኝ ፍጹም ሌላ ሰው። ያሳለፍኩት ሕይወት ብዙ ነው ልንገርሽ፣ ካየኋቸው ሁሉ አንቺ ትለያለሽ። ቃል ካፌ ባይወጣም ማዘን መደሰቴን ፊቴን አይተሽ ብቻ ታውቂያለሽ ስሜቴን። ከነገርሽ ባህሪሽ ማርኮኛል፣ ካንቺ ልኖር በፍቅር አስሮኛል። ዛሬ ባንቺ በጣም ረክቻለሁ፣ ነገም አብረን ሰላም አገኛለሁ። የነገን ማወቅ ፈለግኩ፣ መጪውን አሁን ናፈኩ፣